አድርጊያችሁ ነው? ቆይ እኔ ምን አድርግ ነው የምትሉኝ? ምን በደልኳችሁ?
ባለትዳርና የሶስት ልጆች እናት ነኝ።
Plus one ቤት አላት፣ መኪና አላት ሚለውን አይቼ ተስፋ
ልቤን አስጨንቆ
ድምጿ ተመችቶኛል። ሰላም ሰላም ኢትዮጵያውያን፣ ኑቲ ገበሬው ነኝ። ነው ኑቲ ነኝ።
ሰላም ሰላም ኢትዮጵያውያን፣ በረከት ገበሬዋ ነኝ።
የዚችን ልጅ ቪዲዮ ሺህ ጊዜ ደጋግሜ እያየው ጭራሽ እንደሷ እያወራው ነው። ስለ እሷ እናወራለን። ከዛ በፊት ግን የመጨረሻው ቪዲዮ ላይ የጠየኳችሁ ጥያቄ ትክክለኛ መልስ አርቲስት አማኑኤል ሀብታሙ ነው። ስለዚህ ትክክለኛ መልሱን ካገኙ ሰዎች ውስጥ አንዱን መርጠን 1000 ብር እንሸልማለን ማለት ነው። እንደምታዩት እንግዲህ comment ኦቹን እያወጣልኝ ነው። በአጠቃላይ እንደምታዩት 1996 comment ኦች ናቸው ያሉት። ከዚህ ውስጥ አማኑኤል ሀብታሙ የሚል መልስ ሲመጣ እናቆማለን ማለት ነው። Pick a winner። የአብ ስራ፣ የአብ ስራ አማኑኤል ሀብታሙ ብሏል ብላለች። ወንድ ይሁን ሴት እርግጠኛ አይደለም። የአብ ስራ ኢንስታግራም ላይ አናግሪኝ አናግረኝ፣ 1000 ብሩን transfer አረግልሃለሁ አረግልሻለሁ። እሺ፣ የዛሬው ጥያቄ ትንሽ ከበድ ያለ ነው፣ መመራመርን ይጠይቃል። እቺን ጥያቄ ስሟት በደንብ።
አፋፍ ላይ ቆማ ትጣራለች ሴት፣ ዝም ብያት ገባው ወይም ሳልላት ይላል። ቅኔ ነው። ህብረ ቃሉ ወይም ሳልላት የሚለው ነው። ለዛሬ መጀመሪያ ስለሆነ ህብረ ቃሉ ነግራችኋለሁ። ወርቁን ሁላችሁም comment ላይ አስቀምጡ። Thank you።
ሰምታችኋል። አፋፍ ላይ ቆማ ትጣራለች ሴት፣ ዝም ብያት ገባው ወይም ሳልላት፣ ወይም ሳልላት ህብረ ቃሉ ነው። ሰምና ወርቁን comment አድርጉ። በትክክል መልሱን ካገኙ ሰዎች ውስጥ አንዱን መርጬ 1000 ብር እሸልማለሁ። ትንሽ ከበድ ያለ ነው፣ ተጠቀሙ። ወደ ዛሬው ቪዲዮ ስናልፍ ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 4000 like። ይህ ዳሎል ኢንተርቴይንመንት ነው። የዛሬውን ቪዲዮ በአድናቆት ብንጀምር ምን ይመስላችኋል? አንድ በጣም ማድነቅ ያለብን ሰው አለ። ቪዲዮን ላሳያችሁ። Wow wow! ቆመን እናጨበጭባለን ለዚህ ሰው። ይሄ ከዋንጫም በላይ ይገባዋል። ከዋንጫም በላይ ይገባሃል አባቴ። Wow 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 wow! አንዴ እስቲ ቆመን እናጨበጭባለን። ቆመን እናጨበጭባለን። ምን ማድረግ ይቻላል እንግዲህ ይህንን ቪዲዮ 1000 ጊዜ like ባደርግ ደስ ይለኝ ነበር፣ ግን አንድ ሰው ከአንዴ በላይ አይችልም።
ያው እኔ ለሁሉም ነገር እንትን ስለምል ነው፣ ለዛ ነው እንጂማ።
ምን ስለምትይ ነው ለሁሉም ነገር? በእናትሽ ለሁሉም።
አንተ ፀጉር የለህም እንደዚህ።
አይ በመንፈስ
እኔ እኮ ወደፊቴ ሲመጣብኝ።
ይቅርታ፣ እኔ ደግሞ በሀሳቤ እየመጣብኝ ነው።
ወደፊቴ ሲመጣብኝ ነው እንደዚህ ማደርገው። ወይ የዘንድሮ ህጻናት!
ግን ትጨነቂያለሽ?
ብዙ ጊዜ አይደለም የምጨነቀው፣ ትንሽ ትንሽ ቀን።
ስለምንድን ነው የምትጨነቂው?
ሀሳብ ሲመጣብኝ በጣም ነው የምጨነቀው። አዎ።
እንደው ምን አይነት ሀሳብ ነው ብዙ ጊዜ የሚመጣው?
ይኸውልህ አንተ ትጨነቃለህ አይደለ?
እንዲህ በጣም።
ከዛ ይከፋሃል አይደለ? እኔም ልክ እንደዛ ማለት ነው። መብራት ሲጠፋ አልወድም በቃ።
እኔ በእሷ እድሜ ሲያስጨንቀኝ የነበረው እኮ slipper ጫማ ላሳያችሁ። ይሄን ጫማ እንደዚህ እበላ ነበረ በእሷ እድሜ። Father ሲገርፈኝ ነበር የሚያስጨንቀኝ የሚያስለቅሰኝ። ጨነቀኝ፣ አዘንኩኝ ማለት ለዛውም ጸጉሯ እንደዚህ እያደረገች። ይሄ ልጅ ደግሞ አንድ ቀላል ነገር አሳይቶ challenge እያደረገን ነው። ምን አድርጉ ነው የሚለን? እስቲ እንየው።
ማድረገውን ካደረጋችሁ የምትፈልጉትን ስማችሁ ይሄን ወደፊት ይሄን ወደኋላ እኩል።
ይሄን ወደፊት ይሄን ወደኋላ እኩል። What? ይሄን ወደፊት፣ አዎ፣ ይሄን ወደፊት ይሄን ወደኋላ እኩል። ሁለቱም ወደኋላ ነው። Jesus, what is happening? ይሄን ወደፊት፣ እሺ፣ ይሄን ወደፊት ይሄን ወደኋላ ይሄን ወደኋላ ይሄን ወደፊት እኩል። እስቲ ሁላችሁ ቤታችሁ ሞክሩት ይሄን ነገር። ይሄን ወደፊት ይሄን ወደኋላ የማይቻል ነገር ነው። እስቲ ሞክሩትና ይሄን ነገር ካደረጋችሁ ቲክቶክ ላይ ፖስታችሁ mention አድርጉ።
እና እኔ ነኝ ያየሁት። አሁን ብዙ ሰው የሚመስለው እሱ የጠበሰኝ ነው። እኔ ነኝ ባሌን የጠበስኩት።
እኔ ነኝ ባሌን የጠበስኩት። ሀናን ታሪክን የምትመስል ሴት መታ ስትጠብሳችሁ አስቡ። ይሄ ህይወት ሚዛናዊ አይደለም።
ይሄ ህይወት ሚዛናዊ አይደለም።
ሚዛናዊ አይደለም ነው የምላችሁ።
ልቤን አስጨንቆ አደገኛው ፍቅር ስምክን ሳላነሳ ስውል ይለኛል ቅር። ልቤን አስጨንቆ አደገኛው ፍቅር ስምክን ሳላነሳ ስውል ይለኛል ቅር።
ያው እኔ ለሁሉም ነገር እንትን ስለምል ነው
ያው እኔ ለሁሉም ነገር እንትን ስለምል ነው
እንጂ ድምጿ ተመችቶኛል።
ልቤን አስጨንቆ
ድምጿ ተመችቶኛል። ድምጿ የሌለ ነው የሚያምረው። እኔ የምላችሁ ግብርና እንደዚህ አይነት ጸዴ ስራ ነው እንዴ? ቆይ ሰው CV ይዞ ምን ይዞ ወደየቦታው ይንቀሳቀሳል፣ ወደየመስሪያ ቤቱ ይሯሯጣል። ለካ ግብርና ጽድት ያለ ስራ መሆኑን አላወቅም ነበር። እድሜ ለበረከት ገበሬዋ። በረከት ማለት እንግዲህ ይቺ ነች።
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። አሁን የምገኘው ብላቴ አካባቢ የሚገኘው እርሻ ውስጥ ነው። ይሄ እርሻ ሙዝ፣ አቮካዶ፣ ማንጎ፣ ፓፓዬ፣ ሌሎችም ቲማቲም፣ ሽንኩርት፣ የተለያዩ አትክልቶች አሉ። ዛሬ ግን የማሳያችሁ ሙዝ ነው። ይሄ ሙዝ ባለፈው አዲስ ሙዝ ስተክል ዊሊያም ወይም አምቡሃ ተብሎ ይጠራል ያልኳችሁ የሙዝ ዝርያ ነው። ይሄ ሙዝ
ምን ተሰማችሁ? ቲክቶክ ከቂጥ ማወዛወዝና ካልባሌ ነገር ወደ እንደዚህ አይነት ነገር transform ሲያደርግ ስታዩ ምን ተሰማችሁ?
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምገኘው በቢሻን ጉራቻ ከተማ አንድ የህፃናት ትምህርት ቤት ውስጥ ነው። ይህ የህፃናት ትምህርት ቤት ከተለያየ ቦታ በሰው ሰራሽና በተፈጥሮ አደጋ ምክንያት ለተፈናቀሉና ከፍለው መማር ለማይችሉ እድሜያቸው ለትምህርት የደረሰ ህፃናቶች በአባቴ መምህር ወርቁ አደራ ቡታ ስም ያስገነባሁት እና ሁሉም አይነት የትምህርት መርጃ
ጭራሽ ትምህርት ቤት አስገንብታልናለች ነው የምላችሁ። What?
መሳሪያ የተሟላለት ማንኛውም እድሜው ለትምህርት የደረሰ ህፃን ያለምንም ክፍያ እንዲማርበት በ6 ሚሊዮን ብር አስገንብቼ ለዚህ ከተማ ህዝብ በስጦታ ያበረከትኩት ትምህርት ቤት ነው።
ከጎንሽ ነን ነው የምልሽ እኔ።
ይሄ የምታዩት አካባቢ ብላቴ ይባላል። ብላቴ ውስጥ ደግሞ ብላቴ አካባቢ ደግሞ 600 ሄክታር እርሻ አለኝ። አሁን እዛ እርሻ ውስጥ ካምፕ ውስጥ ሆኜ ነው ይሄንን ቪዲዮ ምሰራላችሁ። ይሄ ግቢ አጠቃላይ 10,000 ካሬ ነው ካምፓችን። እንደምታዩት በጣም አረንጓዴ ነው። እጅግ በጣም ነው የሚያምረው። አረንጓዴ አሻራችንም በደንብ ነው የተተከለው ያደገው። ከጀርባ የምታዩት ደግሞ በዛ በኩል G+1 መኖሪያ ቤት አለ። ከጎኑ ደግሞ L shape አለ። L shape ኡ ሙሉ ለሙሉ ተጠናቋል። ሁሉ ነገር ተስተካክሎ ሻወር ሁሉ ነገር አለው። መኖር እችላለሁኝ። ውስጡ ስመጣ ሲመሽብኝ እዚሁ ነው የማድረው። ቢሮ አለው፣ coffee house አለው በግራና በቀኝ እጅግ በጣም የሚያምር ነው። ከጓሮ ደግሞ ለኩሽና ለአንዳንድ ነገሮች ማብሰያ የሚሆን እና green area፣ ቆንጆ የሚያምር green area አለ። ወደፊት ቀስ በቀስ የማሳያችሁ ይሆናል። አጠቃላይ ስለ ራሴ ስነግራችሁ ትውልዴም እድገቴም አዋሳ ነው። የተለያዩ ከ30 በላይ አገራቶችን ዞሬያለሁኝ በተለያየ የስራ ጉዳይ። መጨረሻዬን ግን አየርላንድ ደብሊን አድርጌ መኖር ጀመርኩኝ። ባለትዳርና የሶስት ልጆች እናት ነኝ። ባለቤቴ Irish ነው።
ባለትዳርና የሶስት ልጆች እናት ነች። እኔማ ቤት አላት፣ plus one ቤት አላት፣ መኪና አላት ቢሎን አይቼ ተስፋ አድርጌ ነበረ። ምንም ማድረግ አይቻልም። ባለትዳር ነች፣ የሶስት ልጆች እናትም ነች። ተስፋ ቁረጡ ወንዶች።
እኔ ደግሞ ኢትዮጵያዊ ነኝ። ልጆቼ አይሪሾች ናቸው። እንግዲህ የቤቱ ብቸኛ ኢትዮጵያዊ ነኝ። እንግዲህ ልነግራችሁ የምፈልገው እስከ መጨረሻው በኢትዮጵያዊነቴ እቀጥላለሁ። ዜግነቴን የመለወጥም ሀሳብ የለኝም። የተለያዩ ኢንቨስትመንቶችን እየሰራው ነው። ሆቴል ባለ አምስት ኮከብ ሆቴል ለመገንባት ዝግጅቴን ጨርሻለሁ። Coffee processing plant አለኝ። ጁስና ውሃ ፋብሪካ ወደ ሰላሌ አካባቢ ገንብቼ almost ወደ ማጠናቀቁ ደርሻለሁ። አጠቃላይ እርሻዬ ኦሮሚያ ላይ ካለው ጋር 840 ሄክታር ደርሷል። ሌሎችም tour and travel ድርጅት አለኝ። መኪኖች ከትንንሽ መኪኖች እስከ V8 የተለያዩ 11 መኪኖች አሉት ድርጅቱ። እናከራያለን። ብዙ ነገሮችን የምንሰራው እናስጎበኛለን። ብዙ የምንሰራው ስራዎች አሉ። አጠቃላይ እንግዲህ ስለ እኔ የተወሰኑ ነገሮችን ካልኳችሁ ወደፊት ደግሞ ብዙ የምነግራችሁ ነገር ይኖራል። ስለ ቤተሰቦቼም ብዙ ማሳያችሁ ነገር ይኖራል። ካፒታል አሁን በዚህ ሰዓት ወደ 1 ቢሊዮን ብር አድጌያለሁ።
ካፒታሏ 1 ቢሊዮን ብር። እንዴት ላልቅስ ነው? 1 ቢሊዮን ብር ካፒታል አላት። ገበሬ ነች። 1 ሚሊዮን፣ 2 ሚሊዮን፣ 100 ሚሊዮን፣ 200 ሚሊዮን፣ 300 ሚሊዮን፣ 500 ሚሊዮንም አይደለም፣ 1 ቢሊዮን ብር ካፒታል አላት። ቢሊዮነር ናት። ገበሬ ይቻላል።
ብዙ ሰዎች እርሻን ተጨናንቀው አስጨናቂ የሆነ ስራ አድርገው ነው የሚያዩት። እኔ ግን እርሻን ሴክሲ አድርጌ ነው መስራት የምፈልገው።
እውነትም ልክ እንደ ስሟ በረከት የሆነች ሰው ነች። በጣም የወደድኩላት part ቲክቶክ ላይ ሚሊዮነር ቢሊዮነር ምናምን ከሚሉ ሰዎች ትንሽ ለየት የሚያደርጋት ነገር የተሳካላትን ቀን ብቻ ሳይሆን የምታሳየን የሚያሳዝነውን ቀኗንም share ታደርግልናለች።
ዛሬ የምገኘው በዝዋይ ዱግዳ የሚገኘው እርሻ ውስጥ ነው። ከጀርባ የምታዩት እጅግ በጣም የሚያምር ቲማቲም ነበረ። ዛሬ ጠዋት ሌሊት ይሄንን እርሻ ለመጎብኘት ልጄ እስኪሆን ይዤ መስፍን አለ ካጠገቤ፣ ተሰብስበን ልናይ ስንመጣ ከፍተኛ የሆነ የጎርፍ አደጋ አሰላ ላይ ዝናብ ስለዘነበ ሙሉ ለሙሉ ወደዚህ ከፍተኛ ጎርፍ አስከትሎብኛል። እንግዲህ እንደምታዩት ቲማቲሙ መትረፍ የሚችል አይደለም። ከአንድ ወር በኋላ ቢደርስ ከ4 ሚሊዮን ብር በላይ ይሸጣል ተብሎ ሲገመት የነበረ ቲማቲም ነበረ። ግን እግዚአብሔር አልፈቀደው። ወዳጆቼ፣ አንዳንድ ጊዜ በውሃ እጥረት፣ አንዳንድ ጊዜ በውሃ ሙላት እንዲህ አይነት ችግሮች ሊገጥሙ ይችላሉ። እርሻ ደግሞ እንደዚህ አይነት personality ያስፈልጋል፣ ጥንካሬ ያስፈልጋል። በቃ መቀጠል ነው እንጂ ያለባችሁ መሰበር የለባችሁ። የዓለም መጨረሻ ማለት አይደለም። አንዳንዴ ከተሳካ ጥሩ ከሆነ ሶስት አራት እጥፍ የሚገኝበት፣ አንዳንዴም ደግሞ እንደዚህ አይነት ቀለል ያለ ኪሳራ የሚመጣበት ሁኔታ ስላለ ተስፋ መቁረጥ አያስፈልግም።
እና በረከት፣ እኔ ምንም አልልሽም፣ ተባረኪ። እሺ አሁን ይሄ ፎቶ ምን አድርጊያችሁ ነው? ቆይ እኔ ምን አድርግ ነው የምትሉኝ? ምን በደልኳችሁ እንዴ? ሰዓት ትመቸኛለች ብዬ ስላወራው እንደዚህ ጽድት ያለ Photoshop ሰርቶ ሳያት እኔን እንድታቅፍ አድርጎ ምናምን edit አድርጎ ለቀቀ። አሁን ይሄ Photoshop ነው ለማለት ሁሉ አይከብድም ትንሽ? እኔ ራሴ ተጠራጠርኩኝ እኮ፣ ሳያትን ደግሞ መቼ አግኝቻት ነው እንደዚህ ሆን ነው ምናምን ብዬ። በጣም ወድጄዋለሁ። ሌላ ታሪክ የገባ Photoshop ነው። Thank you ከማለት ሌላ ምን ማለት እችላለሁ?
እንደ ጽጌረዳው እንደ ወሎታኑ አያያይ አይለዋወጥም የፍቅሯ ጠረኑ አያያይ አባ ብለብስም ማቁ እሷ ግድም የላት አያያይ ስታፈቅር ለካሱ ሴት ልጅ እንደዚህ ናት። ዳርም የላት እሷ ዳርም የላት ዳርም የላት።
ኧረ ቲክቶክ ሰላም ተስፋዬ ትስራ፣ ቦታውን እየለቀቃችሁላት ሌሎች። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ። Bye bye።